ተከታዩ የትኩረት ጉዳያችንም ይህንኑ የመንግስት ምስረታ ተከትሎ የተከናወነውን የጠቅላይ ሚኒስትሩን በዓለ ሲመት የተመለከተ ነው። ባሳለፍነው ሰኞ መስከረም 24 በስድስተኛው የህዝብ እንደራሴዎች ምክር ቤት የአገሪቱ ጠቅላይ ሚኒስትር በመሆን ቃለ መሐላ የፈጸሙት ጠቅላይ ሚኒስትር አብይ አህመድ ከሹመታቸው በኋላ ሃይማኖታዊ፣ ፖለቲካዊ፣ ስፖርታዊ፣ ጥበባዊና ሌሎች ግዙፍ የሚባሉ ሁነቶች በሚስተናገዱበት መስቀል አደባባይ ወዳጅ የአፍሪካ ሀገራት መሪዎች፣ የክልል ርዕሰ መስተዳደሮች፣ ተጋባዥ እንግዶችና ደጋፊዎቻቸው በታደሙበት በዓለ ሲመታቸው ተደርጓል። በዚህ የአዲስ መንግስት ምስረታ መርሃ ግብርም የሀገሪቱን መጻኢ ዕድል የሚጠቁም ንግግር ያደረጉት ጠቅላይ ሚኒስትሩ ኢትዮጵያ ካዘመመችበት ቀና የምትልበት ጊዜ አሁን ነው ብለዋል። ቀጣዩ ትኩረታችን ይህንኑ ጠቅላይ ሚኒስትሩ በበዓለ ሲመታቸው ያደረጉትን ንግግር የተመለከተ ነው። ሪፖርተራችን ታምራዊት ወልዱ ንግግራቸውንና የፖለቲካና ዓለም አቀፍ ግንኙነት ባለሙያን እይታ አካታ ያሰናዳችው ጥንቅር አለ። ተከታትለን እንመለስ።
የአዲሱ መንግስት ምስረታን በማስመልከት የተለያዩ የአፍሪካ ሀገራት መሪዎች፣ የአፍሪካ ህብረት ሊቀመንበር፣ የኢጋድ ዋና ጸሐፊ እንዲሁም የአልጄሪያ የውጭ ጉዳይ ሚኒስትርና የቀድሞ የናይጄሪያ ፕሬዚዳንት በጠቅላይ ሚኒስትር አብይ አህመድ ጋባዥነት ወደ አዲስ አበባ የመጡትም ወደ ሀገራቸው የተመለሱትም ባሳለፍነው ሳምንት ነበር። የተለያዩ ኩነቶችን ለበርካታ ዓመታት ሲያስተናግድ የከረመው መስቀል አደባባይ ከእድሳቱ በኋላ ባልተለመደ መልኩ የጠቅላይ ሚኒስትሩ በዓለ ሲመት ተሰናድቶበታል። ለኢትዮጵያ ወዳጅ ናቸው የተባሉ የአፍሪካ ሀገራት መሪዎችንም በክብር እንግድነት ተቀብሏል። ከእነሱ ጋርም ርዕሰ ብሔር ሳህለወርቅ ዘውዴ፣ የቀድሞ ርዕሰ ብሔር ሙላቱ ተሾመ እንዲሁም የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በዚሁ መድረክ በእንግድነት ታድመዋል። የሀገሪቱ ሙዚቀኞች በዚሁ ዝግጅት የአዲስ መንግስት ምስረታውን ለመታደም ለተጋበዙ እንግዶች እንዲሁም ለከፍተኛ የመንግስት የስራ ኃላፊዎችና ይህንኑ ኩነት ለመታደም ወደ ስፍራው ለተመሙ በመቶ ሺዎች ለሚቆጠሩ ታዳሚያን የሙዚቃ ስራቸውን አቅርበዋል። ለቀናት መንገድ ተዘግቶ በተሰናዳው መድረክ የታደሙትና ለኢትዮጵያ ወዳጅ ናቸው የተባሉት የአፍሪካ ሀገራት መሪዎችም የአጋርነት መልእክትን ያዘለ ንግግር በዚሁ መድረክ አድርገዋል። የኬንያው ፕሬዝዳንት ኡሁሩ ኬንያታ የቆሙባት ምድር የነጻነት እናት ስለመሆኗ በዚሁ መድረክ የመሰከሩ ሲሆን፣ የኡጋንዳው ፕሬዝዳንት ዩዌሪ ካጉታ ሙሴቬኒ ስለ ማንነት ፖለቲካ አሉታዊ ገጾች በዚሁ መድረክ ተናግረዋል። መሪዎቹ አብሮነታቸውን በገለጹበት በዚሁ መድረክም ለቀጣዮቹ 5 ዓመታት የሀገሪቱ ጠቅላይ ሚኒስትር የሆኑት አብይ አህመድ ኢትዮጵያ ካዘመመችበት ቀና የምትልበት ጊዜ አሁን መሆኑን በመጠቆም አገሪቱ ለመጀመሪያ ጊዜ ግልጽና ታማኒ ምርጫ በማድረጓ ለዲሞክራሲ ግንባታ መሰረት ስለመጣሉ አውስተዋል።
ምንም እንኳ ስድስተኛው ሀገር አቀፍ ምርጫ ከእንከኖች ሁሉ የጸዳና የምኞታችንን ያህል እጅግ የተሳካ ነበር ባይባልም፣ የዘመናት ጥያቄ የነበረውን ዴሞክራሲያዊ ስርዓትን የመትከልና የማጽናት ህልም እውን ለማድረግ አዲስ ምዕራፍ ከፍቷል። አንድ እርምጃም ወደፊት አራምዶናል። ስልጣን ከዘር ሐረግ ወይም ከጠመንጃ አፈሙዝ አሊያም በሴራና ተንኮል ሳይሆን በእውነተኛ የህዝብ ድምፅ ከምርጫ ኮረጆ ብቻ የሚመነጭ በማድረግ የህዝብን የፖለቲካ ሉዓላዊ የስልጣን ባለቤትነት ያረጋገጥንበት ዘመን ላይ ደርሰናል። በምርጫው የተመዘገበው ድል የአንድ ፓርቲ ብቻ አይደለም፣ የመንግስት ብቻም አይደለም።
ህዝባዊ ቅቡልነት ያገኘ መንግስት በመመስረታቸው መደሰታቸውን የገለጹት ጠቅላይ ሚኒስትሩ ለዘመናት የተከማቹ ችግሮች በአንድ ፓርቲ እንደማይፈቱ በመግለጽ አካታችና አሳታፊ መንገድ ለመጠቀም እንሰራለን ብለዋል። መጪው ዘመን በሀሳብ ታርቀን ልዩነታችንን አክብረን ወደ ከፍታ የምንጓዝበት ነው ያሉት ጠቅላይ ሚኒስትሩ በዚሁ ንግግራቸው የሀገሪቱን መጻኢ ዕድል ጠቆም አድርገው አልፈዋል።
የፖለቲካ ስርዓታችን የአሸናፊዎች ፍላጎት ነጸብራቅ ብቻ ሳይሆን የመግባባታችን ውጤት እንዲሆን አበክረን እንሰራለን። በታሪካችን ውስጥ በጉልህ እንደሚታየው የውስጥ ሽኩቻዎቻችን ለጠላቶቻችን መሳለቂያና መረማመጃ አድርገውን ቆይተዋል። በመጪው ዘመን ብዝሃነታችንን በጌጥነት ተቀብለን መታረቅ የሚችል ሀሳባችንን አስታርቀን መከበር የሚገባው ልዩነታችንን አክብረን ህብረ ብሔራዊነታችንን አጠንክረን ወደ ከፍታ የምንተምበት ጊዜ ይሆናል።
የሰሜን ኢትዮጵያን ግጭትንም በተመለከተ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ከውጭና ከውስጥ የገጠሟትን ፈተናዎች ለማለፍ ብሔራዊ ክብሯንና ጥቅሟን ለማስከበር ትችል ዘንድም የተሟላ አቅም ያለው የጸጥታና የደህንነት ኃይል እንደምትገነባ ጠቁመዋል። ከዚህ ባለፈም አንድነታችንን የሚገዳደረውን ክፉ መሻት በምንከላከልበት በዚህ ወቅት ከዓለም አቀፍ ኃይሎች የምናስተናግደው ዲፕሎማሲ አዝማሚያው ትክክል አይደለም ያሉት ጠቅላይ ሚኒስትሩ ማንኛውም ወዳጅነት የሀገሪቱን ክብር የሚነካ መሆን የለበትም ብለዋል።
ዛሬም እንደ ትላንቱ የወዳጅነት ታሪክ የቀጠሉ እንዳሉ ሁሉ የክህደት ታሪክ የደገሙም አሉ። ኢትዮጵያ ወደ ብልጽግና ለምታደርገው ጉዞ የወዳጆቿን አጋርነት አጥብቃ ትሻለች። ነገር ግን ማንኛውም ወዳጅነት የኢትዮጵያን ክብርና ሉዓላዊነት በሚሰዋ መልኩ መሆን የለበትም፣ ሊሆንም አይችልም። በፍቅር መንፈስ ለሚቀርቡን ሀገራት ልባችንና በራችን ለድጋፋቸው፣ ለምክራቸውና ለመልካም ምኞታቸው ሁሌም ክፍት ነው።
የህዳሴ ግድቡን በተመለከተም ሀቃችንን እስከ ተረዳችሁልን ድረስ የጋራ ተጠቃሚነትን በሚያረጋግጥና ቀጠናዊ ትስስርን ባጠናከረ መልኩ ግድቡን እናጠናቅቀዋለን ያሉት ጠቅላይ ሚኒስትር አብይ አህመድ፣ ባለፉት ዓመታት የኑሮ ውድነቱን ለማረጋጋት የተወሰዱት እርምጃዎች ምንም እንኳን በተፈለገው መልኩ ውጤት ባያመጡም በመጪው ጊዜ ግን የቅድሚያ ቅድሚያ ሰጥተው የሚሰሩበት ጉዳይ መሆኑን ጠቁመዋል። በተጨማሪም ምቹ የህዝብ አስተዳደር እንዲኖር እንሰራለን ያሉት ጠቅላይ ሚኒስትሩ ሌብነትና የመልካም አስተዳደር ችግሮችን ለመቅረፍ በአትኩሮት እንሰራለን። ቀጣዮቹ 5 ዓመታትም ፍሬ የምናፈራበት፣ አገራችን ቁስሏን የምታክምበት ጊዜ ይሆናል። ለዚህም ሌት ተቀን እንሰራለን ሲሉ ተደምጠዋል። ይህንን ኩነት የታደሙ በመቶ ሺዎች የሚቆጠሩ ዜጎችም በደማቅ ጭብጨባና ፉጨት የጠቅላይ ሚኒስትሩ ንግግር ይበል የሚያሰኝ መሆኑን በዚሁ መድረክ አረጋግጠዋል። ለመሆኑ በአዲሱ መንግስት ምስረታ ወቅት ጠቅላይ ሚኒስትሩ ያደረጉት ንግግር ከፖለቲካና ከሌሎች ጉዳዮች አንጻር እንዴት ይታያል ስንል በወልዲያ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት ክፍል መምህር የሆኑትን በአሁኑ ሰዓት በአዲስ አበባ ዩኒቨርሲቲ በአፍሪካና እስያ ጥናት ማዕከል ሶስተኛ ዲግሪያቸውን በመስራት ላይ የሚገኙትን ቶማስ አድነውን አነጋግረናቸው ነበር። ጠቅላይ ሚኒስትሩ በበዓለ ሲመታቸው በደጋፊያቸው ፊት ያደረጉት ንግግር ያላቸውን ድጋፍና ተቀባይነት ለውጭ ዓለም ለማሳየት ተፈልጎ ነው ያሉት ባለሙያው፣ ጠቅላይ ሚኒስትሩ በንግግራቸው ጎረቤት ሀገራት ከኢትዮጵያ ጋር መሆናቸውን ቢጠቁሙም ሌሎች ወዳጅ ሀገራት ግን በበዓለ ሲመታቸው አለመታደማቸው አገሪቱን ወዳጀ ብዙ እንዳላደረጋት ጠቁመዋል።
South South የሆነ አይነት ግንኙነት ያለው በሚመስል መንገድ ነው በዓለ ሲመቱ የተከናወነው። የአፍሪካ ሀገራት እንደተጋበዙት ሁሉ ዲፕሎማሲውን ለማሻሻል ታስቦ ከሆነ የአውሮፓ ሀገራትን ለምሳሌ የኢትዮጵያ ወዳጅ የሚባሉ ሀገራት አሉ። አሁን በዚህ በቅርብ ጊዜ ያሳዩን ማለት ነው ወዳጅነታቸውን በተግባር በህዳሴው ግድብ ድርድር፣ በሰሜኑ ጦርነት በሚደረገው ጫናም ጭምር role የነበራቸው ሀገራት ነበሩ። እነሱን የማምጣት በዓለ ሲመቱ እንዲታደሙ የማድረግ ሂደት ላይ ክፍተት ያየው ይመስለኛል። ራሻ ብትወከል ለምሳሌ፣ ቻይና ብትወከል ለምሳሌ፣ ህንድ ቢመጡ ምናልባትም ሌላው የዓለም አቀፍ ማህበረሰብ ኢትዮጵያ ከአፍሪካ አልፎም ሌሎች ወዳጅ እንዳሏት ማሳያ ሊሆን ይችላል ብዬ አስባለሁ።
ከዚህ ባለፈም ባለሙያው ጠቅላይ ሚኒስትሩ በንግግራቸው በአንድም ይሁን በሌላ መልኩ በሀገሪቱ ሉዓላዊነት ላይ ጣልቃ በመግባት ጫና የሚያደርጉ አካላት እንዲያርፉ ማስጠንቀቂያ ሰጥተዋል። ይህ የሚያሳየው ድንበር ተሻግረው ጣልቃ የሚገቡ አካላትን ካሁን በኋላ እንደማይታገሱ ነው ብለዋል። ጠቅላይ ሚኒስትሩ በንግግራቸው የህገ መንግስቱን ማሻሻያ በሚመለከት ምንም አለማለታቸው ቅር የሚያሰኝ ነው ያሉት ባለሙያው መንግስት ለህዝቡ ቃል የገባውን መፈጸም ግድ እንደሚለው ጠቁመዋል።
ማነቆ የሚሏቸው ነገሮች በዋናነት እሳቸው ያስቀምጧቸው ህገ መንግስቱ ላይ ያሉ ነገሮች ናቸው እና ህገ መንግስቱ ላይም ሳይናገሩ ነው ያለፉት። እኔ ጠብቄ ነበር ህገ መንግስቱ ላይ የህገ መንግስት ማሻሻያ ይደረጋል፣ አንዳንድ ማነቆዎች ይስተካከላሉ ምናምን የሚል። አሁን ላለንበት ውጥንቅጥ፣ አሁን ላለንበት crisis ወይም ደግሞ አለመረጋጋት ምንጩ ህገ መንግስቱ እያለ ህገ መንግስቱ ላይ ሳይናገሩ ማለፋቸው በፖለቲካ እይታ ጥያቄ ውስጥ የሚጥል ነው ብዬ ነው የማስበው። የኑሮ ውድነቱንም ሆነ ይህን ሁሉ ጫና መፈናቀሉን፣ ስደቱን፣ ርዛቱን፣ ጥማቱን፣ በረንዳ ወጥቶ ማደሩን የታገሰው ህጋዊ የሆነ መንግስት እስከሚመሰረት በሚል ነው። ስለዚህ ከዚህ በኋላ ህጋዊ የሆነ እርምጃ እየወሰደ የኢኮኖሚ አሻጥሩንም ማስተካከል አለበት። እንደዚሁ የዜጎች መፈናቀልንም የዜጎች መሰደድንም ማስተካከል መቻል አለበት።
ከዚህ ባሻገር ህብረተሰቡ ያለ ስጋት ወጥቶ እንዲገባ መንግስት በአትኩሮት መስራት አለበት የሚሉት ባለሙያው መንግስት የዜጎችን ደህንነት ማረጋገጥ ግድ እንደሚለውም አመልክተዋል።
ከሰላም፣ ከደህንነት፣ ከሉዓላዊነት የሚበልጥ ነገር እንደሌለ በተደጋጋሚ ተናግረዋል። ይህን ደግሞ በተግባር ማሳየት አለባቸው እና ኢትዮጵያ ውስጥ ማንም የሰፈር ጉልበተኛ ሰው የሚገልበት፣ ሰው የሚያፈናቅልበት አካሄድ መኖር የሌለበት ማድረግ መቻል አለባቸው። ይሄ ምናልባትም ዝቅተኛ የመንግስት ኃላፊነት ነው፣ ዝቅተኛው ማለት ነው። ከፍም ሲል እኮ መንግስት food handout ወይም ደግሞ ምግብ የማቅረብም ግዴታ አለበት እና ሌላ ትንንሽ መንግስቶች እየተፈጠሩ ባሉበት ሀገር ላይ ምናልባትም የማዕከላዊ መንግስት በዛ ልክ ቅቡልነት ኑሮት ይቀጥላል ማለት አይቻልም እና የግዛት አንድነቱን ሊያስጠብቅ የሚችልበት ጉልበት ሊኖረው ይገባል። አለቀ። መንግስት ይሄ ጉልበት ከሌለው መንግስት ሊሆን አይችልም።